የሚያይ ነው። በልዩነቶች ሳይሆን በአንድነት የሚያምን ነው። እቺ ከተማ ደግሞ ብዙ ችግሮች ያሉባት ነች። ብዙ ስራ ፈላጊዎች፣ ስራ አጦች ያሉበት፣ በርካታ ሕዝብ የሚኖርበት፣ ከየክፍለ ሀገሩም ተሰብስቦ የሚመጣበት ነው። ይህንን manage ማድረግ በጣም ከባድ ነው። ነገር ግን ልክ ልምድ እንዳለውና ነባር ከንቲባ ከምንላቸው በተሻለ ባካሄዱ በተለይም ታች ያለውን ህብረተሰብ ክፍል ወጣቶችን ሁሉንም መረዳት የሚገባውን በእኩልነት ለማየት ያለው አመለካከት ወጣቶቹን በተቻለ መጠን ከስራ ፈትነት ወደ ስራ ሰራተኝነት ለመቀየር የሚያደርገው ጥረት ቢሮውን ከያዘበት ጊዜ ጀምሮ ማድረጋቸው እንቅስቃሴዎች በሙሉ አገሪቱ አሁን ከምትሄድበት ሂደት እኩል የሚራመድና ለወደፊትም በቀጣይነት ብዙ አስተዋጽኦ ሊያደርግ እንደሚችል እጅግ በጣም አምንበታለሁ። ብዙ ነገሮችን አሁንም እስከ ትላንትናው ዕለት ድረስ በከተማ ውስጥ ያሉ ጎዳና ተዳዳሪዎች፣ አረጋውያንን፣ የአእምሮ በሽተኞችን፣ እነኚህ የተረሱ የህብረተሰብ ክፍሎችን ቦታ አስይዞ ለሀገሪቷ ሸክም እንዳይሆኑ ራሳቸውን እንዲችሉ ስነ ምግባር እንዲኖራቸው ባህሪያቸውን ለመቀየር ከየጎዳናው እያሰባሰቡ ከሌሎች ተባባሪ ድርጅቶች ጋር ለማድረግ የሚሞክራቸው እንቅስቃሴ በሙሉ ከአንድ ኢትዮጵያዊ የሚጠበቅና በአሁንም በተለይ ባሳለፈው ጊዜያቶች ውስጥ ከሚጠበቀው በላይ አስተዋጽኦ ያደረገ አድርጌ ነው ማየው።
ያው እንደምናውቀው ከዚህ በፊት የነበሩት ስርዓቶችና ነገሮች እየተለወጡ መጥተዋል እና ለከተማችን አንድነትና ለሕዝቡ የጋራ መተሳሰብ እየሰሩ ያሉ ታላቅ ሰው ናቸው እና በዚህ አጋጣሚ thank you ማለት እፈልጋለሁ። እና ከተማችንንም ላይ የምናያቸው ከጎዳና እየተነሱ ያሉ ህጻናቶች አሉና እነዛን ሰዎች በመነሳታቸውና አሁን ያለው ለውጥ በመገኘቱ ታላቅ ክብር ይገባቸዋል እና አመሰግናለሁ ማለት እፈልጋለሁ። በሚቀጥሉትም ጊዜያቶች ይሄ ለውጥ ደግሞ ይቀጥላል ብዬ አምናለሁ። ያው የኛ ምስጋና ለእሳቸው ትልቅ ማበረታታት ይሆናል ብዬ አስባለሁ እና አመሰግናለሁ።
በሁሉ ነገር ላይ አሁን ቀበሌ እንኳን even ስትሄድ የሚያስተናግዱክ መስተናገድ ደስ ይላል። ከድሮ ማለት ከኛ ከምናውቀው የተለየ ጥሩ ሆኗል። አሁን አሪፍ ሆኗል። በጣም ደስ ይላል።
Finfinnee, Finfinnee, yaa Finfinnee, Finfinnee, yaa Finfinnee, Finfinnee.
ጥሩ ስራ እየሰራ ነው። በጣም አስተካክሏል። አሁን ሁሉን ነገር በጣም እያስተካከለ ነው። እነኚህ የሌላቸው ጎዳና ተዳዳሪዎቹንም እንትን እያለ ነው። ሌላ ምንም ያጠፋው የለም። ሁሉም አንድ ናቸው።
መታወቂያ በዜግነት ነው የሚሰጠው። እንደውም አዲስ አበባ ለዘመናት በሚታደስ መታወቂያ መቆየቷ በጣም ትልቅ ስህተት ነው። I hope ከዚህ በኋላ ይሄ ይስተካከላል፣ ይለወጣል የሚል እምነት አለኝ እኔ። ለምን I'm matured አሁን በዚህን ሰዓት በዚህ እድሜ ላለፈው 20 ዓመት በላይ በሚታደስ መታወቂያ መቆየት ማለት ስህተት ነው። ስለዚህ አሁን ምክትል ከንቲባው ደግሞ በቋንቋ ይሰጣሉ ቢባል እኔ አላምንም። ሰዎች ብዙ ሊያወሩ ሊናገሩ ይችላሉ። ይህን እሳቸውም መቀበል ነው ያለባቸው። ትችት ጥሩ ነው። ትችት ያበለጽጋል እንጂ አያጎልም። ስለዚህ በተቻለ መጠን ሰክኖ እሳቸውም ብዙ እነዚህ ማህበራዊ ሚዲያዎች ሰዎች የተሰማቸውን ስለሚናገሩ እንትን ማለት የለባቸውም። እሳቸውም disappoint ሆኖ ወደ አልሆነ አቅጣጫ እንዳይሄዱ እንደዚሁ በበረቱበት መንገድ በርትተው መሄድ አለባቸው የሚል አስተያየት ነው ያለኝ እኔ። በበለጠ ደግሞ ከተማዋ ጽዱ እንድትሆን፣ መልካም ባህሪ የሌላቸው ሰዎች የሌሉባት፣ ጥሩ ለከተማዋ የሚያስቡ ዜጎች ትውልድ የሚኖርባት ከተማ እንድትሆን፣ በሁሉ አቅጣጫ ጥሩ የሆነች በኢኮኖሚውም በማህበራዊ ሕይወቱም በሁሉም ጥሩ የሆነች ከተማ ትሆናለች ብዬ ነው የማስበው። የሁሉም ኢትዮጵያኖች ከተማ ናትም ነበረችም ትሆናለች፣ ወደፊትም እንደዚህ ትቀጥላለች ብዬ ነው የማስበው እኔ።
ህጋዊ ሰው መሆኑን የሚያሳይ clearance ይዞ መጥቶ በዛ clearance መሰረት የአዲስ አበባ መታወቂያ ቢሰጠው እንደ ኢትዮጵያዊነት ምንም እንትን የለውም። ህጉን ተከትሎ እንደ ኢትዮጵያዊነት በቃ በአንድ እንትን አዲስ አበባ ተሰጠው፣ ሶማሌ ተሰጠው፣ ኦሮሚያ ተሰጠው ምናምን ይሄ አንድ ነው። ኢትዮጵያ በኢትዮጵያነቱ ማግኘት አለበት። እዛ ላይ አይደለም ተቃውሞ።
ለአማራውም ለደቡቡም ለትግራዩም ጭምር ነው መታወቂያ እየተሰጠ ያለውና ግን በተለይ ክቡር ከንቲባችን የጀመራቸው ተግባራት አሉ። እሱን የማስቀጠል ስራ አለባቸው። የጎዳና ወጣቶችን ማንም ጧሪ ቀባሪ የሌላቸውን ህጻናት ተሰብስቦ ነገ ሰው መሆን እንደሚችሉ፣ ነገ አገር መምራት እንደሚችሉ፣ ከዚህ ውስጥ ዶክተር፣ ፕሮፌሰር፣ ፓይለት እንደሚወጣ ታሳቢ በማድረግ እየሰራ ያለውት መልካም ስራ አለና ያንን የመደገፍ ስራ ነው መደረግ ያለበትና ህዝቡ ከለውጡ ጎን መቆም መቻል አለበት።
እኔ ታከለ ኡማ ሲመረጥም ኦሮሞ ነው፣ አማራ ነው፣ ጉራጌ ነው፣ ትግሬ ነው የሚለው ነገር ጭንቅላቴ ውስጥ አልነበረም። በዛም መልኩ ስለማልፈርጅ በትክክለኛው እዛ ቦታ ላይ ተቀመጠ። ከተቀመጠበት ጊዜ ጀምሮ መደረግ ያለበትን ነገር ይሄ ለዚህ ህብረተሰብ፣ ለዚህኛው ጎሳ፣ ለዚህኛው ብሔረሰብ የሚባል ነገር የለም። በአንድነት ልክ የለውጡ ኃይል የሚሄድበትን አቅጣጫ በትክክል ያወቀና በስራ ላይ የሚተረጉም ሆኖ ነው ያየሁት። ስለዚህ የሽግግር ጊዜ ነው። ብዙ ችግሮች፣ ውስብስብ ነገሮች ያሉበት ነው። እቺ ከተማ ደግሞ ብዙ ኃላፊነት የሚጠበቅባት የኢትዮጵያ ዋና ከተማ አይደለም፣ ለአፍሪካም መዲና ተብላ የምትጠራ ነች። እዚህ ቦታ ላይ መቀመጥ እጅግ በጣም ትልቅ ጥንካሬ ይፈልጋል። ከዛ በላይ ግን በኢትዮጵያዊነት አምኖ ኢትዮጵያውያንን በዛ መልኩ በማሰባሰብ ችግሮችን እያዩ እነኛን ችግሮች ለመፍታትና ህዝቡን ለማነቃቃት፣ ከተማዋን ለማጽዳት፣ ከተማ ውስጥ ያሉትን ስርዓቶች ቦታ ለማስያዝ የሚያደርጋቸው ከዛ በላይ ምንም የሚሰራ እኮ ነገር የለም። ከየትም ይምጣ ምንም ይምጣ እስካሁን በእኔ እድሜ በማቀው ይህ ወጣት እጅግ በጣም ወደፊት ደግሞ አሁን ካገኘው አሁን ካሳለፈው የስራ ልምድ እንኳን የተሻለ ነገሮችም ሊሰራ እንደሚችል እተማመንበታለሁ። ከዚህ በላይ ምንም ነገር እኮ ኢትዮጵያዊነት ከመሆን በላይ ምንም የለም። በሚያደርጋቸው ንግግሮች አንደበቱም ተቀባይነቱም እየጨመረ እየጎላ እየሄደ ነው ያለው።
Finfinnee, Finfinnee, yaa Finfinnee, Finfinnee, yaa Finfinnee, Finfinnee.
በጣም አሁን ያለው አስተዳደር የአዲስ አበባ ከተማን ማህበራዊ ህይወት መቀየር አለበት። ኢኮኖሚያዊ ህይወት መቀየር አለበት በተቻለው መጠን። ይሄ በተአምር አይመጣም። ህዝቡን መተባበር አለበት። ሁላችንም ሁሉም አርቆ አስተዋይ መሆን አለበት። የአፍሪካ መዲና መሆኗ እኛ በጣም ይጠቅመናል። ለምን ቢባል ኒውዮርክ ሲቲ የምትጠራው የዓለም የተባበሩት መንግስታት ጽሕፈት ቤት እዛ መሆኑ ኒውዮርክ ተጠቃሚ ነው የሆነች እንጂ አልተጎዳችም። አዲስ አበባም እንደዚሁ ነው። የአፍሪካ መዲና መሆኗ ይጠቅማታል እንጂ አይጎዳትም። ወደ ድሮም ነበረች፣ still አሁንም ናት። ወደፊት ይሄን ትውልዱ እንዲያስቀጥል ነው እኔ ደስ የሚል አስተያየት ልሰጥ የምፈልገው። ከዛ በተረፈ ማህበራዊ፣ ቅድም እንዳልኩኝ ማህበራዊ ኢኮኖሚያዊ ሁኔቷ መቀየር አለበት። ይሄ ባልሆነበት ከተማን ከተማ ማድረግ አይቻልም። ከተማን ከተማ ሊያደርግ የሚችል system ኦችን አሁን ያለው አስተዳደር በሰከነ መንፈስ ማስኬድ መቅረጽ አለበት ብዬ አስባለሁ።
በፊት የነበሩ ከንቲባችን አርከበ ሲመሩ ይህን ጥያቄ ለምን አልተመለሰም? ለምን ህዝቡ አልጠየቀም? ምክንያቱም አርከበም የትግራይ ተወላጅ ነው። የትግራይ ተወላጅ አዲስ አበባ መምራት አይችልም ተብሎ ለምን የዛን ጊዜ ጥያቄዎች አይጠይቅም? ይሄ ምንም የማይመስል ነው። አዲስ አበባ ላይ ተወላጅ የሚለውስ ማን ነው? አዲስ አበባ ተወላጅ ማን ነው? ሁሉም ሰው አዲስ አበባ ከተለያየ ብሔር መጥቶ የሚኖርባት ሀገር ናት ነው እንጂ የዚህ ተወላጅ የዚህ ተወላጅ የሚለውን ነገር የኔ የሚያዋጥልኝ ነገር ነው። ይሄ ዝም ብሎ የፖለቲካ አጣፍቶ ለማውራት ነው እንጂ እኔ አዲስ አበባ ተወልጄ ላድግ እችላለሁ፣ ግን ቤተሰቦቼ ከሌላ ክልል የመጡ ናቸው። በፊት መስራት ያልቻሉትን ነገር አሁን ደግሞ የተሾሙት መስራት ሲጀምሩ ቆጭቷቸው ይሄንን ተግባር እየጎረጎሩ ያሉ ሰዎች አሉና እኛ ለነዚህ ጊዜም የለንም። በተለይ የአዲስ አበባ ወጣት ጨዋ ወጣት ነው፣ አንባቢ ወጣት ነው፣ ብዙ ነገሮችን የሚያስተውል ወጣት ነው። በስሜት የሚነዳ ወጣት አይደለም። ስለዚህ ይህንን ነገር ላይ የሚገልጹም አይደለም። አብዛኛውም ስታይ ከከንቲባችን ጎን ያለው ወጣት ነው።
የሁሉም የኢትዮጵያ ለሙሉ ላለው ህዝብ ከሌ አማራ፣ ጉራጌ፣ ትግሬ ምን አልልም እኔ በበኩሌ። አዎ ሁሉም የሚኖርባት ሀገር ነች። አዎ እና አዲስ አበባ ተጥንት ጀምራ ሁሉም የሚኖርባት ተውጭ መጥተው እንትን የሚሏት ናት እንኳን ከሀገሯ።
ሸገርን ለማስተዳደር እኮ የኢትዮጵያ ብቻ መሆን ነው የሚበቃው። ግዴታ ኦሮሚያ ተወላጅ፣ አማራ ተወላጅ፣ ትግሬ ተወላጅ መሆን የለበትም። ለኢትዮጵያ ጥሩ የሚያስተዳድር ጥሩ ሀሳብ ካለው ማንም ቢያስተዳድር፣ ዋናው ምንድነው መልካም አስተዳደር መኖሩ ነው። የሚታዩትን ነገሮች ከስር ከስር መቅረፍ ትልቁ ነገር እንጂ እንደ ኢትዮጵያነት ነው አሁን እሱ እኮ እንጂ ለኦሮሞ ብቻ የሚሰራ አይደለም፣ ለአማራ ብቻ የሚሰራ አይደለም። እና እንደ ኢትዮጵያነት ነው እኔ እስካሁን ያየሁት እና መልካም ነገር ነው።
አሁንም ከዚህ በላይ እንዲቀየር ነው የሚያስፈልገው እንደ አፍሪካ መዲናነቷ። እና አሁን ከማየው የምክትል ከንቲባው እያደረጉ ያሉት ነገር ጥሩ ነው፣ መልካም ነው። እኛ በአጠቃላይ overall ነገር ነው የምናየው። Detail ደግሞ በቅርበት ያሉ ሰዎች ሊያውቁ ይችላሉ። ግን overall ከምናየው ነገር ጥሩ ነገር ነው አሁን የሚታየው። በርቱ ነው።
በከተማው ዙሪያ ላይ የመሰረተ ልማቱን በተመለከተ ተሰርቶ ብዙ ጊዜ በተደጋጋሚ የመፍረስና መልሶ የመሰራት፣ በቃ 6 ወርም አገልግሎት ባልሰጠ መልሶ ሲቆፈር መልሶ ሲነሳ፣ ኤልፓም ማብራት ኃይልም የውሃ መስመሮችም ብዙ አይነት እንትኖች የመፍረስና ብዙ የሀገር resource በሚፈርስባቸው ሁኔታዎች እናያለን። ይሄ ረዘም ያለ እቅድ አለመኖሩን የሚያሳይ ነገር ስለሆነ እዚህ ላይ ትኩረት ተሰጥቶት ቢሰራ።
Finfinnee, Finfinnee, yaa Finfinnee, Finfinnee, yaa Finfinnee.
በ educational background እና በሌሎች ነገሮች አለ ሰው የሚለካው፣ ባህሪና አስተሳሰብ፣ ሀገራዊ አመለካከት ወሳኝ ነው እና ይሄ ደግሞ ወጣት ነው፣ የተማረ ነው፣ energetic ነው። ከዚህ የበለጠም ደግሞ ከሚያየው ችግር ካለው ውስብስብ ችግር አኳያ ያሉትን አጠገቡ ያሉትን team ኦች አስተባብሮ የሚያደርጋቸው እንቅስቃሴዎች ልክ እንደ prime minister ኡ በየቀኑ አንዳንድ ለውጦች እያሳየ ነው ያለው። እንግዲህ ወደፊት በሚደረገው ምርጫም ሊሆን ይችላል፣ በሚደረጉ አንዳንድ reshuffling ም ሊሆን ይችላል፣ ሌሎችም ሊተኩ ይችላሉ። እስካሁን ባለው ግን ከለውጡ ኃይል ከነ ጠቅላይ ሚኒስትሩ team አሁንም ከሚመረጡት ብዙዎቹ representative ስናየው አካሄዱ በጣም ትክክል ነው ብዬ ነው በእኔ የማምነው እና ወደፊት ቢሰሩ ብዙ ነገሮች ሊኖሩ ይችላሉ። በሽግግር ወቅት ግን ከባድ ነው። አሁን ገና ሽግግር ላይ ነው ያለነው። እሱ ተመረጠ እዛ ቦታ ላይ ሆነ ሳይመረጥ ማንም እንትን ሳይለው የሚሉ ሊኖሩ ይችላሉ። የመመረጡ አይደለም ሰራዊ ነው አሳየን። በአጭር ጊዜ ውስጥ በተግባር ካለው ችሎታ የአቅሙን እየሰራ ነው። በየጊዜው ደግሞ የበለጡ የተሻሉ ነገሮችን እየሰራ ነው ያለው። ያለውም ድጋፍ ደግሞ በብዙ በወጣቱም በምሁራኑም በሁሉም በሚመለከታቸው ኢትዮጵያውያን በሙሉ ድጋፍነቱ እየጨመረ ነው ያለው። ስለዚህ ሰዎችን በእድሜ በ experience በትምህርት ደረጃ አይደለም የምንመርጠው፣ ይሰራሉ ያንን የተመደበበትን ስራ ይሰራሉ ነው። ስለዚህ ይሄ ሰው ይሄ ግለሰብ ወጣት ነው። እኔ እንዳውም የጠቅላይ ሚኒስትሩን ዱካ ተከትሎ የሚሄድ፣ ጠቅላይ ሚኒስትሩ ከተመረጠ ጀምሮ በየቀኑ እንዳው ብንመዘግብ record ብንይዝ በየቀኑ ለውጦች እናያለን። አዳዲስ ነገሮች አንዱን ሳንጨርስ አንዱን አድንቀን ሳንጨርስ ሌላ አዲስ ነገር እያለ እዚህ ደርሰናል። አሁንም በየቀኑ የሚያስደንቁ ነገሮች እናያለን። ያ ደግሞ በተመደበበት ቦታ አዲስ አበባን ለመለወጥ ምን መደረግ የተረሱ ስራዎችን አንዳንድ አሁን ታጥረው የተቀመጡ ቦታዎችን ለወጣቶቹም ስራ ላይ እንዲውል ማድረግ መቀማት አይደለም፣ ስራ ላይ ማዋል ማለት ለሀገር መጥቀም ነው። የገሌ ነው የገሌ ነው ሳይል ሁሉንም ያንን በማጽዳት የትራፊኩን jam ለመቀነስ፣ ወጣቶችን ስራ ለማስያዝ፣ እነኚህ በከተማ ያሉትን ስራ ፈት የሆኑ ወይም ደግሞ በጎዳና ተዳዳሪነት ያሉ ወጣቶችን ለመሰብሰብ ሰው ለማድረግ የሚያደርጋቸው ጥረቶች፣ ሌሎች ተባባሪ ድርጅቶችን እየፈለገ የሚያደርገው ነገሮች በሙሉ አንድ ኢትዮጵያዊ ማድረግ ያለበትን አስተዋጽኦ እያደረገ ነው ያለው። የሚደገፍ ነው ብዬ ነው ማምነው። ከለውጡ ጋር አብሮ የሚሄድ ሰው ነው። ስለዚህ እንደዚህ አይነት ሰዎች ነው ለሀገሪቱ የሚያስፈልጉት። ምላስ አይደለም ወይም ደግሞ ተምሮ ስለመጣ ውጭ ሀገር ቆይቶ ስለመጣ ወይም እዚህም ስታገል ስለከረመ አይደለም። በፈተና ነው፣ በተግባር ነው ሰው የሚወስ በተግባር ነው የምናየው። እድሜውንም አይደለም ስራውን ነው የምናየውና በጣም እኔ በበኩሌ በእድሜው ባለው ደረጃ ልክ prime minister ኡን ወጣት ነው 42 ዓመቱ ነው እያልን እንደምናደንቀው ከዛ ላይ ይቻል አየው እና ለከተማዋም እርግጠኛ ነኝ በተግባር ደግሞ እየታየ ነው ያለው። ወደፊትም ደግሞ በዚሁ ከቀጠለ የተሻለ ነገር ያሳያል ብዬ እምነት አለኝ።
ስንት የድሃ ቤት ተሰጥቷል እኮ by the way፣ ስንት ውጭ ያደረ ጎዳና ላይ የሚሉ ሰው በርካታ በአንድ ክፍለ ከተማ ከ300 እስከ 400 ቤቶች ተሰጥቷል። በጎጥ የተያዙ ቤቶች እያስለቀቁ ለድሃ የተሰጠበት ሁኔታዎች አሉ። የጎዳና ወጣቶችን እየለቀመ ነገ ሰው ይሆናሉ የሚል የሚሰራ ስራዎች አሉ። በርካታ ታጥሮ የተቀመጣት ለወጣቶች ስፖርት ማዘውተሪያ የተፈቀደበት ሁኔታዎች አሉ። የወጣቱን ጥያቄ እየመለሰ ባለበት ሁኔታ ላይ ይሄ መፈጠሩ ያለ ነው። ምክንያቱም ስትሰራ ሁሌ ነገር ጥሩ ነገር ይጠበቃል የሚል ነገር ማስተሳሰብ ሊኖር አይገባም። እነዚህ እንቅፋቶች ሊኖሩ ይችላሉ። ስለዚህ እኛም ከክቡር ከንቲባችን ጎን ነን።
ሁሉም ተጠቃሚ ይሆናል ሀገር ሲያድግ። ስለዚህ ዋናው ምንድነው? ኢኮኖሚያዊ ማህበራዊ ለውጥ ማምጣት አለብን ስንል overall ለውጥ ነው። በዛ ውስጥ ሁሉም ዜጋ ተጠቃሚ እየሆነ ይሄዳል። እንዲህ አይነት አስተሳሰብ ያላቸው እኔ መጠቀም አለብኝ፣ እኔ መጠቀም አለብኝ የሚል አስተሳሰብ ያላቸው ዜጎች ይሄ እንዲህ አይነት አስተሳሰባቸው መተው አለባቸው። አያስፈልግም፣ ለማንም አይጠቅምም። ግዴታ ነው። እኔ ጥቅም ብቻ ከከተማው አልፈልግም። ለከተማውም ጥቅም ለሀገሬ ጥቅም መስጠት አለብኝ። ይሄ ሁሉም ሰው ይሄን ማወቅ አለበት።
ከፍተኛ የሆነ ውስጣችን ተስፋ አሳድሯል እና ከጥቂት ጊዜ በኋላ አዲስ አበባችን ከፍተኛ የሆነ እድገት አሳይታ እንዲሁም የህዝቡ አንድነት ተጠናክሮ መልካም የሆነ ስብዕና ያለው ማህበረሰብ እንዲሁም አንድነትን፣ ፍቅርን፣ መተሳሰብን እና የጋራ የሆነ ነገር ይኖረናል ብዬ አምናለሁ። ስለዚህ በዚህ አጋጣሚ እሳቸውን አመሰግናለሁ ማለት እፈልጋለሁ።
መርካቶ፣ ፒያሳ፣ ካዛንቼስ፣